ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? የጨረቃ family ዎች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር ይመስገን። ለቤቴ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። Like፣ share፣ subscribe እያረጋችሁ አበረታቱኝ እላችኋለሁ። እንግዲህ ዛሬ ድንቅ በሆነ ቪዲዮ መጥተናል። ብሩኬ ወደ ትዳር መግባት አለብኝ፣ መሰብሰብ አለብኝ፣ ይበቀኛል ብቸኝነት ብሎ መጥቷል። እንግዲህ ልዕልቷ ደግሞ ጨረቃችን የኛ ኩራት ሀይሚዬ ደግሞ ምን ብላለች መሰላችሁ? አንተ አሁን እኔን ትዳር ውስጥ አስገብተህ የቤት እመቤት አድርገህ ልታስቀረኝ አስበህ ነው እንዴ? ጊዜ አልደረሰኝም አላለችም? እና ቤተሰቦቼ ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ ያስቀመጣችሁ እንግዲህ የደወል ምልክቷን በመጫን ቤተሰብ ሁኑኝ እላችኋለሁ። Subscribe እያረጋችሁኝ አበረታቱኝ። ውድ የአገሬ ልጆች የሚወዳችሁ የማከብራችሁ ኢትዮጵያውያን፣ ኤርትራውያን የሆናችሁ መዳም ቅመሞች የሆናችሁ ሁሉንም ሰው የምታበረታቱ የምትወዱ የምታከብሩ እኔንም አበረታቱኝ እላችኋለሁ። ቪዲዮዬን የምትሰሙ የምትከታተሉኝ ሁላችሁም subscribe፣ share እያደረጋችሁኝ like እያደረጋችሁ ሀሳብ አስተያየቶቻችሁን comment ኦቻችሁን በ comment ላይ እያስቀመጣችሁ ደገፍ ደገፍ አርጉኝ እላችኋለሁ። የሚወዳችሁና የሚያከብራችሁ ውድ የመዳም ቅመሞች የራሳችሁ ቅመሞች የሆናችሁ ቅመም ብቻ አይደለም እናንተ ጨውም ናችሁና በጣም ነው የሚወዳችሁ የሚያደንቃችሁ። እኔም የመዳም ቅመም እናንተን ደግሞ እወዳችኋለሁ፣ አከብራችኋለሁ፣ አደንቃችኋለሁ ማለት ነው። እና ያው አበረታቱኝ እላችኋለሁ። ዛሬ ሀይሚዬ እንግዲህ ከዚህ በኋላ 3 አመት ይቀረናል እኔና አንተ ወደ ትዳር ልንገባ ልጅ ለመውለድ ልንደርስ ገና 3 አመት ይቀረናል። ብዙ ህልም አለኝ፣ ብዙ ነገር አለኝ፣ ብዙ ማሳካት የምፈልጋቸው ነገሮች ስላሉ እነዚህን አመታትን መጠበቅ ያው ግድ ይላል እኔን ከፈለግ ብላለች ማለት ነው። ያው እሱም እንግዲህ አዝጓታል። እሷም ደግሞ ቁርጥ የሆነውን መልስ መልሳለች ማለት ነው። እኔ ልጅ መውለድ እፈልጋለሁ፣ ልጅ ማሳደግ እፈልጋለሁ አለ። እንግዲህ እሷም ደግሞ እኔ ልጅ ለመውለድ እቅድ አለኝ፣ ብዙ ፕላን አለን፣ ያንን እቅዶችን ማሳካት እፈልጋለሁ። እንግዲህ ከአሁኑኑ የቤት እመቤት ሆኜ መቅረት አልፈልግም፣ የራሴ ስራ እንዲኖረኝ እፈልጋለሁ፣ ትምህርቴን መጨረስ እፈልጋለሁ ብላ ብዙ ሀሳቦችን share አድርጋለች ማለት ነው። እና የኔ ቅመም የኔ ጀግና፣ አዎ እንደዚህ አላማ ካለሽ እንደዚህ አይነት አላማ ያሉትን ሴቶች ናቸው እንግዲህ ወንዶች የሚፈልጉት። እና የኔ ቅመም አንቺ ጀግና ነሽ። ያው በአንቺ ላይ ምንም እንደዚህ እንደዛ የሚባል ነገር የሚያስቀምጠው ነገር የለም። የኔ ጀግና የኔ ኩራት ስላወቅኩሽ አድናቂሽ ስለሆንኩኝ ራሱ እጅግ በጣም ኩራት ይሰማኛል ሀይሚዬ። በጣም ጠንካራ ሴት ነሽ። እንኳን ነገሮች ሲበላሹ እንኳን እሷ በየትኛው አቅጣጫ ማስተካከል እንዳለባት የምታውቅ ሴት ናትና እጅግ በጣም ነው የሚያደንቃት የሚወዳት። በራሷ idea፣ በራሷ ህልም፣ በራሷ እቅድ የምትራመድ በጣም ጀግና ሴት ናት። በጣም የሚወዳት የሚያከብራት እህቴ ናት ማለት ነው። ትንሽ ናት ግን የምታስባቸው ሀሳቦች ሁሉ በጣም high የሆኑ ከእሷ ጋር በጣም ትልቅ ትልቅ የሆነ ነገሮችን ነው። ደግሞ በጣም የተግባር ሰው ናት። ታደርጋለች፣ ያወራችውን የተናገረችውን ታደርጋለች። በጣም የተግባር ሰው ነች እና በጣም ነው የሚያደንቃት። እናም ዛሬ ዛሬ ብሩኬ እንደዚህ አይነት ጥያቄ ሲያቀርብ ያው እሷም ራሷን አዘጋጅታ ሁሉንም ነገር ተናግራለች ማለት ነው። እና በጣም ደስ ይላል። እንደዚህ አይነት ያው ለራሷም ለሁሉም ነገር ገደብ ሰጥታ ያለች ጠንካራ ሴት በጣም ነው የምታስፈልገው። እና ሀይሚዬ በጣም አደነቅኩሽ፣ የምሬን ነው ምልሽ፣ በጣም ነው ያደነቅኩት። እና ያው እንግዲህ 3 አመት ያው 3 ወር ነው አሁን ብዙም አይቆይም ማለት ነው። እና በጣም ደስ ይላል ውድ ቤተሰቦቼ፣ በጣም ደስ የሚል ቆይታ ነበር። በቪዲዮ በጣም ብዙ ነገር ወስጄበታለሁ። የሀይሚዬ ቆራጥነትን ያላትን ለራሷ ያላትን ክብር፣ ለሴትነቷ ያላትን ክብር፣ ወጥታ መግባት መስራት እንዳለባት፣ ቤት ውስጥ ብቻ እንትን ማለት እንደሌለብን ለሴቶች በጣም አስፈላጊ የሆነ ነጥቦችን አስቀምጣለች። ሁሉም ሴቶች እንደዚህ ነገሮችን በቃ መድበን ወደ ትዳር ሳንገባ በፊት ራሳችንን አቋቁመን ለራሳችን የሚሆነውን ነገር ይዘን መግባት እንዳለብን የሚያስተምር ቪዲዮ ነው ማለት ነው የዛሬ ከሀይሚዬ ጋር የነበረው ማለት ነው። እና በጣም ደስ ይላል። ውድ የጨረቃ family ዎች፣ አሁንም በድጋሚ like፣ share፣ subscribe እያደረጋችሁ፣ like እያደረጋችሁኝ ሀሳብ አስተያየቶቻችሁን በ comment ላይ እያስቀመጣችሁ አበረታቱኝ እላችኋለሁ። እጅግ በጣም እወዳችኋለሁ። እስቲ ሀይሚዬ ምን አለች የሚለውን በአጭሩ ቪዲዮውን ተመልክተን እንመለሳለን ማለት ነው። አብራችሁን ቆዩኝ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍ በልልኝ።
ሙሽም ልጅ ይውለዱልኝ እያለች ነው። ተጋብተን አብረን እንኑር የሚለውን ሀሳብ ፈልጌው ነው። በጣም እወድሻለሁ። ልጅ ኖሮኝ እስለዋለሁ። በጣም ደስ የሚል ነገር ነው። የሁሉ አንድ አመት ምናምን ቆይተናል። እኔና አንቺ ከበቂ በላይ ተዋውቀናል። በቃ ልጅ በልጅነት ተወልድ እኮ አሪፍ ነው ብዬ እና ለምን እኔና አንቺ ተጋብተን አብረን አንኖርም? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ብዙ ነገር ማለት እንትን ያለ እንቅልፍ
ሁሌ እንደ እነሱ የሚሉት ታዲያ?
ሳይሆን ልውለድ ወይ ራሴ ያመጣሁት።
እሺ።
እዛ ሳስበው በቃ ልጅ በልጅነት ተወልድ እኮ አሪፍ ነው ብዬ እና ለምን እኔና አንቺ ተጋብተን አብረን አንኖርም?
ብሩክ፣ እየቀለድክ ነው?
እኔ ምሬን ነው፣ እየቀለድኩ አይደለም።
ምን ማለት ነው? ከመቼ ጀምሮ ነው እንደዚህ አንተ የምታስበው?
አሰብኩ፣ ምን ችግር አለ?
እኮ እነሱ እኮ እየቀለዱ ነው እንደዛ የሚሉት ታዲያ።
እሺ እነሱን ተይው። እኔ ራሴ እኮ ነኝ ያመጣሁት። ግን ያው ቤተሰብም ደስ ስለሚለው ዋናው እነሱ ማስደሰት እኛ የምንለፈው so በቃ ተጋብተን እንደውም ልጅ እንውለድና እንኑር አብረን። ምን ችግር አለ?
ምን ማለት ነው? ሰው ለማስደሰት ተብሎ ህይወት መስዋዕት ይደረጋል እንዴ?
ከኔ ጋር መኖርሽ መስዋዕት ምናምን
አይደለም። እኔ እናንተ ገና ብዙ እቅዶች አሉን አይደል እንዴ?
እሱማ አሉን፣ ግን normal ነው ሳስበው። ምን ችግር አለው? ምን ችግር አለው?
እንዴት ነው ችግር የማይኖረው?
አረ ችግር የለውም። አብረን ብንሆን እንደውም አንቺ ቤት አይደለም እቺ ቤት አበቃ።
ፍቅር ካለ ይበቃል። ግን ደግሞ አሁን ሰዓቱ አይደለም።
ምንም ጣጣ የለውም። ዋናው እኔና አንቺ መበርታታችን ነው። ችግር የለውም።
ብሩኬ።
ምን?
አሁን በእናትህ እንውጣ ይልቅ።
እኔ የምሬን ነው ሀይሚ፣ እኔ እዛ በቪዲዮ edit እያደረጉ ምናምን በ AI ልጅ እያሳቀፉኝ እንባዬ እየመጣ ነው። የምሬን ነው። እኔ መሳቅ አልፈልግም። በጣም እንቅልፌን አጣሁ እኮ የምር።
ብሩኬ።
የምሬን ነው። እንቅልፌን አጣሁ።
እና ምን
እኔ በቃ ሴት ልጅ ሲያሳቅፉኝ ደስ እያለ እንውለድ ልጅ፣ ከዛ አብረን
እንዴ እኔ አሁን የምንወልድበት ሰዓት አይደለም።
ምን ችግር አለ? ሆድሽ አይዝም?
ኧረ ዝም ብሎ ወደዛ ሄድ፣ አትንካኝ።
አይዝም ሆድሽ?
አዎ አይዝም፣ ገና አላደገም። ያማል እንዴ? ኧረ በእግዚአብሔር እያሳፈርከኝ ነው።
እናቴ እኮ በ10 ምናምን ዓመቷ ነው የወለደችው የመጀመሪያ ፍርዴ ታላቅ።
እና ታዲያ እንዴ የዛን ሰዓት እኮ
እና ደርግ ጊዜ ነው ልትይ ነው?
እንዳሁኑ አይደለም።
ምን ሆኖ እንደሆነ ያለው ነው ማርገዝ ማርገዝ ነው።
እንዴ?
ሌላ ምን አዲስ ነገር አለው?
ኧረ ብሩኬ በእግዚአብሔር።
አሁን ከላይ ተይው በቃ እንደውም ይዤ በቃ እንደ
ብሩኬ።
እኔ እሺ እጨልልልሻለሁ። ልጅ እያሳዩኝ ጭልል ነው የምልልሽ።
ምን ማለት ነው?
እናያለን።
ብሩኬ ማይሆን ነገር አታውራ እንዴ።
ምንም ነገር አይደለም። እኔ
በሰዓቱ እንጂ እኔ እናንተ ስንት ነገር አውርተን የለ እንዴ? ደግሞ ሁሌ አንተ አልነበርክ እንዴ እንደዚህ አይነት ነገር ራሱ የምትለኝ?
እሺ እኔ ምን ላደርግ እንዴ? እኔ ቲክቶክ ላይ mention እያደረጉ ምናምን ተጨነቁ።
በቃ አሁን አይደለም ሰዓቱ እንዴ። እኔ እናንተ ምንድን ነን? ለምንድን ነው እንደዛ የምንወልደው? አሁን ምን ልታረጋቸው ነው ወልደ ልጆቹ?
እኔ አንቺ ማሳደጉ የሚለቅ ወልደሽ ጡት እስኪጠቡ
እኔ አልችልበትም እንዴ።
አይ ምን አገባኝ። ጡት እስኪጠቡ ምናምን ታግሰሽ ስጪኝ፣ ችግር የለም። ከዛ እኔ መሆኑን
ውድ ቤተሰቦቼ እና በጣም ነው የሚገርምና የሚያስቅ ሀሳብ ነው። አንቺ ብቻ ወልደሽ ስጭኝ ችግር የለም፣ አንቺ ማሳደግ ነው እንደሚቸግርሽ ይላል።
እሷ ደግሞ ምን ትላለች? አሀ አንተ ልጁን ብቻ እንጂ እኔን አልፈለግከኝም ማለት ነው እንዲህ አለች። እና ሀይሚ እንደገና አላደግኩም፣ ጊዜ ያስፈልገኛል፣ አሁን አይደለም ጊዜ ብላለች ማለት ነው። ውድ ቤተሰቦቼ እና በጣም የሚገርም ቪዲዮ ነበረ። የሀይሚ ንግግሮቿና ምላሾቿ የኔ ቅመም ቀምማ ነው እንትን የምትለው ማለት ነው። ካሜራ እንዳለ አላወቀችም ነበረ እና በጣም ደስ ብል ቆይታ ነበረ። እኔ ግን ገርሞኛል ምላሿ ማለት ነው። እና ውድ ቤተሰቦቼ የተመለከታችሁት ይመስል ነበረ የዛሬ ቪዲዮ ማለት ነው። እናም ያው በድጋሚ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየቶቻችሁን በ comment ላይ እያስቀመጣችሁ እኔንም ደግፋችሁ ውድ የጨረቃ family ዎች የሀይሚና የብሩኬ ወዳጆች እኔንም subscribe እያደረጋችሁ ደገፍ ደገፍ አድርጋችሁ ገፋ ገፋ አድርጉኝ እላችኋለሁ። እህት ወንድሞቼ፣ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን የሆናችሁ ሁላችሁም subscribe አድርጉኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ እንዲሆንላችሁ እመኝላችኋለሁ።